እና ቤቱ እየተገጠመ አይደለም ነበር። ያን ጊዜ በቤት ገጥሞታል ማለት ነው። እንግዲህ በእናንተም ሆነ በእኛ እንግዲህ የትምህርቱን ተሎ መጨረስና አለመጨረስ ማለት ነው የሰውየው ጥንካሬ ነው የሚፈልግለት። የሰውየው ጥንካሬ ይፈልጋል። ጠንካራ ከሆነም በ2 ዓመት በ3 ዓመት ይኸው ራሱን ችሎ ይሄዳል። በተቀረ እስከ 4 ዓመት አድርጎ ያውቃል ለራሱ ማለት ነው። ለራሱ በደንብ አድርጎ የግዕዝ ቋንቋ በደንብ አድርጎ ያውቃል። ተነሳ አይደል? ተአይናዊ አምላክ መብዝሔ ብዙ ስብሐት።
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 በከመ ሕፃናት ኮነ ማእከለ ብዙኃን አርድእት።
በከመ ሕፃናት ኮነ ማእከለ ብዙኃን አርድእት።
ተአይናዊ አምላክ መብዝሔ ብዙ ስብሐት።
ተአይናዊ አምላክ መብዝሔ ብዙ ስብሐት በከመ ሕፃናት ኮነ ማእከለ ብዙ አርድእት።
የዲማ ቅዱስ ጊዮርጊስ ቤተ ክርስቲያን መስራቹ ተከስተ ብርሃን ይባላሉ። ተከስተ ብርሃን የጻድቁ ተክለ ሃይማኖት ደቀ መዝሙር፣ የተክለ ሃይማኖት ተከታይ የፊልጶስ በምንኩስና ልጅ ናቸው። እና እሳቸው ወደዚህ ቦታ መጥተው ይችን ቦታ የመሰረቱ በአምደ ጽዮን ዘመነ መንግስት በ1297 ዓመተ ምህረት ነው ብለው አባቶች የነገሩን። ይህ ጥንታዊ ቅርስ ቤተ ክርስቲያን እንደነበረ ሆኖ እንዲታደስ ወይንም ደግሞ በንብረት በምክርም በጉልበትም የሚራዳን እናንተም በተቻላችሁ የቤተ ክርስቲያን ልጆች ወይንም ደግሞ የቤተ ክርስቲያንን ቅርስና የኢትዮጵያን ቅርስ ለመጠበቅ የተዘጋጀ ስለሆነ በተቻላችሁ ችግሩን ከመቅደሱ ያው ምድር ቤት ነው። በዚያ ምድር ቤት ውስጥ ደግሞ የቅዱሳን አጽም አለበት ከተከስተ ብርሃን እስካሁን ድረስ ያሉ እና ያ እንደነበረው እንዲታደስ ብዙ ንብረት ያስፈልገዋል።
ከዕቃዎች ሁሉ በተለይ የዕቃ ማስቀመጫ አኳዳው ባለማዕረግና ብልጫ ያላት ናት ለቆሎ ተማሪ። እሷም የምትሰራው ከዘንባባ ወይም ቄጤማ ነው። ግርማና ጌጥ የነበረው ደበሎ በዲማ ጊዮርጊስ በቆሎ ተማሪዎች ትከሻ ላይ አላየሁም። ትላንት ደበሎ ወይም ለምድ የተባለውን ጥቋቁር የበጋ ጎዛ ይለብስ ነበር። ደበሎ ከዜማው ተማሪ ይልቅ የቅኔ ተማሪ አሻሽሎና አስጊጦ ይለብሰው ነበር። በቅኔው መንደር ዲማ ጊዮርጊስ አለባበስ ተቀይሯል።
ለምዷ የለችም እንዴ?
ለምዶ የለችም።
የት ሄደች?
ማለት እኔ እንደውም ለምድ አላበጀሁም ተማሪ ቤት ተገባሁ።
ከገባ በትሯስ? በትሯስ?
አለች።
በትሯ አለች። ታዲያ ለምዱ ለምን ተውከው?
አይ ለምዳውን ዘመን ቀርቷል።
በአሁን ዘመን ቀርቷል።
አዋን።
ለምዶ የለም አሁን።
አዋን።
ምን ቆዳ ስለተወደደ ነው ወይስ ምን ስለሆነ ነው?
የለም የዘመን አጣሽ ገበሬው አዘነ ስለመጣ ቀርቷል።
ምን ስለመጣ?
ይህ አዘነው ፎጣው ማለት።
ጎጃም አዘነ ፎጣው ስለመጣ።
አዳነ ሄኖክ።
አዳነ ሄኖክ፣ ምን ያህል ጊዜ ሆነ እዚህ የቅኔ ትምህርት መማር ከጀመርክ?
እኔ እዚህ 2 አመት ከመንፈቅ እየሆነኝ ነው።
የሆነ ነው።
አዎ።
ከየት አካባቢ ነው የመጣኸው?
እዚያው አካባቢ ድማ አካባቢ ነኝ።
ዲማ ጊዮርጊስ።
አዎ።
ትምህርቱ እንዴት አገኘኸው?
ትምህርቱ የለም አልገባኝም።
ክቡር ከፍ ያለው እባላለሁ።
ክቡር፣ መቼ ነው የቅኔ ትምህርት ለመማር ዲማ ጊዮርጊስ የመጣኸው?
የመጣሁት ያው መጋቢት ሲገባ ማለት ነው።
መጋቢት ሲገባ?
አዎ።
አመት ሞላህ ማለት ነው?
አይ እዚህ አልሞላኝም፣ ሌላ ላይ ነበርኩ። እዚህ ግን በቅርብ ነው የመጣው።
ቅኔ ለመማር ማን ወደዚህ አመላከተህ?
አዎ ሀገሬ እዚህ አካባቢ ስለሆነ ያው በዜማ ቤት ቆየሁና እዚያው በሀሳቤ ያው ሰዎችን ፈቀዱልኝ ገባሁ።
ትምህርቱን ጥሩ አገኘኸው?
አዎ።
ጥሩ እየተማርክ ነው?
አዎ እየተማርኩ ነው።
አሁን መምህር ዜማ ቢቀኙልህ አንተ ቅኔውን ማውረድ በደንብ ትችላለህ ማለት ነው?
አዎ። አይ ቢቀረኝም እሞክራለሁ።
የቅኔ ትምህርት ከጨረስክ በኋላ ወዴት ነው ማምራት የምትፈልገው?
አዎ የምፈልገው ወደ መጽሐፍ ቤት ነው።
መጽሐፍት ቤት መሄድ ትፈልጋለህ?
አዎ።
ምግብ ከየት ነው የምታገኘው?
ምግብ ያው በተቻለ አንዳንድ ቀን ከቤተሰብ ነው። በተረፈ ያው ልመና ነው።
ቁራሽ ፍለጋ በምትወጡበት ጊዜ ምን ምን ችግሮች ያጋጥሟችኋል?
የሚያጋጥሙን ያው ውሻ ጸበል ማለት፣ አንዳንድ ደግሞ ያው በጣም ደግሞ በጣም ጥብቅ ሴት አለ፣ በጣም ስድብ ምንም ያበዛብናል ማለት ነው።
የቆሎ ተማሪ በቅኔ ምላሽ ይሰጣል ይባላል። የቅኔ ተማሪ በቅኔ ነው ምላሽ የሚሰጠው ይባላል።
ለሴትየዋ? አይ።
እንዲህ ያጋጠመ የለም እንደዚህ?
አይ፣ እኔ እንደዚህ አላገኘም።
በተማሪና በውሻ መካከል ያለው ጦርነት ምንጊዜም የማይበርድና የማይቀዘቅዝ ነው።
በእንተ ስማ ለማርያም ስለ እመብርሃን ክብር ብለው ተማሪ ቁሟል ሄድልኝ።
በዲማ ጊዮርጊስ የቅኔ፣ የአቋቋም፣ የቅዳሴና የመጽሐፍ፣ የቁጥር፣ የንባብ ትምህርቶች ይሰጣሉ። ይሁን እንጂ እነዚህ ታሪካዊ ትናንሽ ጎጆዎች የቆሎ ትምህርት በሚሰጥበት ሁኔታ ከፍተኛ አስተዋጽኦ እንዳደረጉ ይነገራል። ዛሬ ግን እነዚህ ታሪካዊ አሻራ ያላቸው ትናንሽ ጎጆዎች ፈርሰው እዚህ የምንመለከተው ቆርቆሮ የለበሰው ቤት ውስጥ ዘመናዊ ትምህርት እንዲሰጣቸው ተወስኗል።